የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በአዲስ አበባ በ6 ቀናት ውስጥ 28 ሰዎች መገደላቸውን ፖሊስ አስታወቀ። በአዲስ አበባ ከተማ በ6 ቀን ውስጥ ብቻ 28 ሰዎች መገደላቸውን ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽን ዛሬ በሰጠው መግለጫ ከመስከረም 2 እስከ መስከረም 7 ቀን ባሉ 6 ቀናት ውስጥ በጥቅሉ 28 ሰዎች ሕይወት ማለፉን ይፋ አድርጓል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሜጀር ጀነራል ደግፌ በዲ በዚሁ መግለጫቸው ሰዎችን ለሞት ያበቃው ምክንያት ምን እንደሆነ ገልጸዋል። በመዲናዋ ባንዲራ ከመስቀል እንዲሁም ከሌሎች ህገወጥ ተግባራት ጋር ተያይዘው በተነሱ ግጭቶች የ28 ሰዎች ሕይወት አልፏል ብለዋል ኮሚሽነሩ። ከመስከረም 5 ቀን በፊት ለየትኛውም አይነት ሰላማዊ ሰልፍ ፈቃድ እንዳልተሰጠ የገለጹት ኮሚሽነሩ፣ ሆኖም ግን ሁከት እስካልተፈጠረ ድረስ ማንኛውም ሰው ባንዲራ ሲሰቅል ነበር። የጸጥታ ኃይሉም ይህንን በንቃት ሲከታተል ነበር። ሆኖም ግን ባንዲራ ከመስቀልና የመንገድ ጠርዞችን ቀለም ከመቀባት ጋር ተያይዞ የመፍቀድና የመከልከል ስራው የፖሊስ ሆኖ ሳለ ማንነታቸው ያልታወቁ አካላት ከየመንደሩ በመውጣት ስርዓት አልበኝነት በሰፈነበት መንገድ ለማስቆም ሲሉ ግርግር ተፈጥሯል ብለዋል። ይህን ተከትሎ ከመስከረም 2 ቀን እስከ 7 ቀን 2011 በከተማዋ በነበረው አለመረጋጋት በአጠቃላይ የ28 ሰዎች ነፍስ መቀጠፉን ፖሊስ አስታውቋል። እንደ ፖሊስ ገለጻ በከተማዋ ተፈጥሮ በነበረው ግርግር በአምስት ክፍለ ከተሞች ማለት በአራዳ ክፍለ ከተማ 1፣ በኮልፌ ክፍለ ከተማ 14፣ በነፋስ ስልክ ላፍቶ ክፍለ ከተማ 3፣ በአዲስ ከተማ ክፍለ ከተማ 5፣ በቂርቆስ ክፍለ ከተማ 5 በድምሩ የ28 ሰዎች ሕይወት ጠፍቷል። የአዲስ አበባ ከተማ ፖሊስ ኮሚሽን ከ28ቱ ሟቾች ውስጥ ሰባቱ የተገደሉት በመንግስት የጸጥታ አካላት መሆኑን የገለጸ ሲሆን ቀሪዎቹ ደግሞ በድብደባ፣ በድንጋይና በዱላ መሆኑን ኮሚሽኑ አስታውቋል። በጸጥታ ኃይሎች ከተገደሉት ሰባት ሰዎች መካከል አንዱ በፖሊስ ስህተት ሕይወቱ ማለፉን፣ ይህን ያደረገው ፖሊስ በቁጥጥር ስር መዋሉን፣ አንደኛው ሟች ደግሞ ፍርድ ቤት ሊዘርፍ ሲል በፖሊስ መገደሉን ኮሚሽኑ በመግለጫው ጠቅሷል። ቀሪዎቹ አምስት ሰዎች መስከረም 7 ቀን 2011 ቂርቆስ ክፍለ ከተማ ውስጥ መገደላቸውንም የኮሚሽኑ መግለጫ ይገልጻል። የአዲስ አበባ ፖሊስ ኮሚሽን አምስቱ ሰዎች የተገደሉት በምን ምክንያት እንደሆነ በመግለጫው አልገለጸም። በቡራዩ ከተማ የተፈጸመውን ብሔር ተኮር ጥቃት በመቃወም መስከረም 7 ቀን በአዲስ አበባ አብዮት አደባባይ በተካሄደው ሰላማዊ ሰልፍ ወቅት አምስት ሰዎች መገደላቸው የፌዴራል ፖሊስ ኮሚሽን ቀደም ሲል ባወጣው መግለጫ ገልጾ ነበር። ሰዎቹ የተገደሉትም ከጸጥታ ኃይሎች ላይ መሳሪያ ለመንጠቅ ሲሉ ነው ሲል የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል በዕለቱ ገልጸው ነበር። በሁከትና ግርግር ውስጥ ተሳትፎ አድርገዋል የተባሉ 1204 ግለሰቦች በቁጥጥር ስር መዋላቸውንም የአዲስ አበባ ፖሊስ ኮሚሽን አስታውቋል። እነዚህ ሰዎች ከተያዙ በኋላ በመጀመሪያ ሰንዳፋ እንዲቆዩ ከተደረገ በኋላ ለተሃድሶ ስልጠና ወደ ጦላይ የጦር ካምፕ መላካቸውን ፖሊስ ገልጸዋል። ከዚህ በተጨማሪም በ10ሩም ክፍለ ከተሞች በሁከትና ግርግሩ ተሳታፊ የነበሩና ማስረጃ የተገኘባቸው 107 ተጠርጣሪዎችን ለሕግ ለማቅረብ እየተሰራ ነው ሲልም የከተማዋ ፖሊስ ኮሚሽን ዛሬ በሰጠው መግለጫ አስታውቋል። በሐዋሳ ከተማ የጸጥታ ስጋት መኖሩ ተጠቆመ። በሐዋሳ ከተማ የጸጥታ ችግርም ለመፍጠር እንቅስቃሴ እየተደረገ መሆኑን የከተማዋ ፖሊስ አስታወቀ። የጸጥታ ችግር ለመፍጠር ሙከራ የተጀመረው ካለፉት 3 ቀናት ወዲህ መሆኑን የገለጸው የሐዋሳ ፖሊስ ኮሚሽን ማንነታቸው ያልታወቀ ግለሰቦች ምሽትን ተገን በማድረግ የተለያዩ ህገወጥ ተግባራትን እየፈጸሙ እንደሚገኙ አስረድተዋል። እንደ ከተማዋ ፖሊስ ገለጻ ድርጊቱ እየተፈጸመ ያለው በምሽት ሲሆን በተለያዩ የከተማዋ አካባቢዎች የሚገኙ መኖሪያ ቤቶችና አጥሮችን በቀለም ተቀብተው ታይተዋል። የሐዋሳ ከተማ ፖሊስ የመምሪያ አዛዥ ኮማንደር መስፍን ደቢሶ በከተማዋ ያለውን ወቅታዊ የጸጥታ ሁኔታ አስመልክተው በሰጡት መግለጫ ማንነታቸው ያልታወቁ ግለሰቦች ባለፉት 3 ቀናት ምሽትን ተገን በማድረግ የተለያዩ ቀለማትን በግለሰቦች በርና አጥሮች ላይ በመቀባት ነዋሪው ላይ ጥርጣሬ ፈጥረዋል። ቀለሞቹ በሁሉም ቤቶች ላይ በመቀባታቸው ብሔር ተኮር አይደሉም ብለዋል። ይህን መሰሉ ድርጊት የጀመረው የለውጥ ሂደቱን ለማኮላሸትና በቀጣይ የሚካሄደውን የደኢህዴን ጉባኤ ለማደናቀፍ የሚደረግ ጥረት መሆኑን እንደሚያምን የሐዋሳ ከተማ ፖሊስ ገልጸዋል። ማንነታቸውና ዓላማቸው በግልጽ ያልታወቀ አካላት በከተማዋ ነዋሪ ላይ ስጋት ለመፍጠር ያልተጨበጠ የስነ ልቦና ጦርነት ከፍተዋል ያሉት የከተማዋ ፖሊስ መምሪያ አዛዥ ቀለም ቀቢዎቹን አካላት በቁጥጥር ስር ለመዋል ፖሊስ ክትትል እያደረገ እንደሚገኝ አክለዋል። እስካሁን የተፈጠረ የጸጥታ ችግር አለመኖሩ የከተማዋ ነዋሪዎችም ተረጋግተው መደበኛ ስራቸውን እንዲቀጥሉ ጥሪ ተላልፏል። ባለፈው ሳምንት በድሬዳዋ ከተማ በመኖሪያ ቤቶች ላይ ምልክት መደረጉን ተከትሎ በነዋሪዎች ላይ ስጋት መፈጠሩን መዘገባችን ይታወሳል። አሁን ደግሞ በሐዋሳ ከተማ በመኖሪያ ቤቶች ላይ ቀለም በመቀባት የጸጥታ ችግር ለመፍጠር እየሞከሩ ያሉ አካላት መኖራቸውን የከተማዋ ፖሊስ ይፋ አድርጓል። በአዲስ አበባ ከተማ ከባንዲራ መስቀልና ቀለም መቀባት ጋር ተያይዞ ግጭት ተፈጥሮ እንደነበርም አይዘነጋም። በአብዛኛው የሀገሪቱ ክፍሎች የጸጥታ ችግር ለመፍጠር የተለያዩ ሙከራዎች እየተደረጉ እንደሚገኙ መረጃዎች ያስረዳሉ ተብሏል። በጋምቤላ ክልል 5 ሰዎች መገደላቸው ታወቀ። በጋምቤላ ክልል 5 ሰዎች መገደላቸው መረጃዎች አመለከቱ። ግድያ የተፈጸመው በከተማዋ የተነሳውን ተቃውሞ ተከትሎ ሲሆን የመንግስት የጸጥታ አካላት በወሰዱት የኃይል እርምጃ ትላንት እሁድ አንድ ሰው ሲገደል ዛሬ ደግሞ 4 ሰዎች መገደላቸው ምንጮች ጠቁመዋል። በአጠቃላይ ትላንት እሁድ መስከረም 13 እና ዛሬ ሰኞ መስከረም 14 ቀን 2011 የጸጥታ ኃይሎች በሰላማዊ ሰዎች ላይ በፈጸሙት ጥቃት 5 ሰዎች ሲገደሉ 16 ሰዎች ደግሞ ቆስለዋል። የተቃውሞ መነሻው የከተማዋ ነዋሪዎች አሁን በስልጣን ላይ ያለው የክልሉ አስተዳደር ይነሳልን፣ ለውጥ እንፈልጋለን በማለት ያነሱት ጥያቄ እንደሆነ ተነግሯል። ይህን ለመግለጽም በርካታ የከተማዋ ነዋሪዎች ትላንት እሁድ መስከረም 13 ቀን አደባባይ በመውጣት ድምጻቸውን ያሰሙ ሲሆን በዚህ ወቅት አንድ ሰው በጥይት ተመትቶ ተገድለዋል። ይህን ለመቃወም በዛሬው ዕለት ሰኞ በርካታ የከተማዋ ነዋሪዎች አደባባይ ወጥተው ትላንት በአንድ ሰው ላይ የተፈጸመውን ግድያ አውግዘዋል። በዚህ ወቅት ሰልፉን ለመበተን በመጡ የመንግስት የጸጥታ አካላት የኃይል እርምጃ ተወስዶባቸዋል ብለዋል። መረጃውን ከስፍራው ለቢቢኤን ያቀበሉ አንድ የዓይን እማኝ። እንደማኙ ጥቆማ ትናንትና ዛሬ በተወሰደው የኃይል እርምጃ በድምሩ 5 ሰዎች ሲገደሉ ሌሎች 16 ሰዎች ደግሞ ቆስለዋል። ግድያውን የፈጸሙት የመከላከያ ሰራዊትና የፌዴራል ፖሊስ አባላት መሆናቸውን እኚሁ የዓይን ምስክር ይገልጻሉ። የከተማዋ ሕዝብ የክልሉን አስተዳደር ከስልጣን ይውረድልን በማለት ያነሳውን ጥያቄ ወደ ብሔር ግጭት ለማዞር ጥረት እየተደረገ ነው ያሉት የመረጃው ምንጭ፣ ይህም የሕዝቡን ጥያቄ አቅጣጫ የማስቀየር ዓላማ እንዳለው ተናግረዋል። እንደሳቸው አባባል ህዝባዊ ተቃውሞ የተነሳበት የክልሉ አስተዳደር በአኝዋክና ኑዌር በተባሉ የጋምቤላ ጎሳዎች መካከል ግጭት የሚቀሰቅሱ ሙከራዎችን እያደረገ ቢሆንም ሙከራው ትላንትናና ዛሬ ሊሳካ አልቻለም። ይህ ዜና እስከተጠናቀረበት ሰዓት ድረስም በክልሉ አስተዳደር ላይ የተነሳው ህዝባዊ ተቃውሞ አቅጣጫውን ሳይስት እንደቀጠለ ከመረጃዎች ጥቆማ ለመረዳት ተችሏል። የአዲሲቷ ኢትዮጵያ ለጋራ ንቅናቄ መስራችና ዳይሬክተር አቶ ኦባንግ ሜቶ በጋምቤላ በሆነው ነገር ማዘናቸውን ከገለጹ በኋላ የክልሉ አስተዳደር ነገሮችን በውይይትና በሰከነ መንገድ እንዲፈታ ጥሪ አቅርበዋል። በተፈጠረው ነገር በሰላማዊ መንገድ እንዲፈታ ለጋምቤላ ክልል ፕሬዝዳንት ጋትሉሃክ ቱትኮሆት ጥሪ ያቀረቡት ኦባንግ ሜቶ በማከልም የጋምቤላ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም ኑዌርና እኝዋክ የሚባሉ የጋምቤላ ጎሳዎች እየሆነ ያለው ነገር መልኩን ቀይሮ አላስፈላጊ ግጭት ከመፈጠሩ በፊት ሰላማዊ መፍትሄዎችን እንዲያመጡ ጠይቀዋል። እንዲሁም የፌዴራል መንግስቱ የዜጎችን የደህንነት እንዲያስጠብቅ፣ ህገወጥ መሳሪያዎች ወደ ክልሉ እንዳይገቡ በድንበር ላይ ጥብቅ ክትትል በማድረግ ሁኔታዎችን የማረጋጋት ስራ እንዲሰራም ጥሪ አቅርበዋል። በመጨረሻም በአዲስ አበባ በርካታ ሰዎች መታሰራቸው ተገለጸ። ከአዲስ አበባ ከተማ በርካታ ሰዎች ተሰብስበው መታሰራቸው ተገለጸ። አፈሳው የተካሄደው በተለያዩ የከተማዋ ክፍሎች በተደረገ አሰሳ ሲሆን በዚህም ወደ 2000 የሚሆኑ ዜጎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የእስር ዘመቻ የተካሄደው ወንጀልን ለመከላከል መሆኑን የገለጸው ኮሚሽኑ በዚህ ዘመቻ 1459 ሰዎች ከሺሻ ቤት፣ 94 ሰዎች ከጫት ቤት እንዲሁም 31 ሰዎች ከቁማር ቤት በቁጥጥር ስር መዋላቸውን ይፋ አድርጓል። ከቅርብ ጊዜ ወዲህ በአዲስ አበባ ከተማ የተለያዩ ወንጀሎች እየተፈጸሙ እንደሚገኙ የገለጸው ፖሊስ አብዛኞቹ ዘራፊዎች ከአዲስ አበባ ከተማ ውጭ የመጡ ናቸው ብለዋል። ዘራፊዎቹ የመጡት ከደሴ፣ ጎንደርና አርባ ምንጭ ከተሞች መሆኑን እንዲሁም በቁጥጥር ስር እንደዋሉም የከተማዋ ፖሊስ አክለዋል። በከተማዋ የተጀመረውን አፈሳ ተከትሎ ውጥረት መንገሱን ቢቢኤን ከአዲስ አበባ ያገኘው መረጃ ያስረዳል። እንደ መረጃው ጥቆማ በተለይ ሺሻ ቤቶችና ጫት ቤቶች አካባቢ ከፍተኛ ፍርሃት የነገሰ ሲሆን በርካታ ወጣቶችም ከነዚህ ስፍራዎች ሳይወዱ በግድ ለመራቅ ተገደዋል። ከእንዲህ ያሉ የንግድ ቤቶች በተጨማሪ በከተማዋ በአጠቃላይ ሊባል በሚችል መልኩ ውጥረት መኖሩን ለመረዳት ተችሏል። የከተማዋ ነዋሪዎች በተለይ ከምሽቱ 4 ሰዓት በኋላ እንደከዚህ ቀደሙ በነጻነት ለመንቀሳቀስ እንደሚሸማቀቁ አስተያየታቸውን ለቢቢኤን የሰጡ የከተማዋ ነዋሪ ተናግረዋል። ፖሊሶች በቀንም ሆነ በማታ ከፍተኛ ቁጥጥር እያደረጉ መሆኑን የገለጹት የዓይን እማኙ አብዛኛው ነዋሪ ነጻነት ተሰምቶት እየተንቀሳቀሰ አይደለም ብለዋል። የአዲስ አበባ ነዋሪዎች ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ባሉት የተወሰኑ ወራቶች ቀደም ሲል ከነበረው የተሻለ ነጻነት ይሰማቸው እንደነበር፣ ሆኖም ይህ ሁኔታ በተለያዩ ምክንያቶች ወደነበረበት የመመለስ አዝማሚያ እያሳየ መሆኑንም የከተማዋ ነዋሪ የሆኑት የዓይን እማኝ ገልጸዋል። ወንጀልን መከላከልም ሆነ ወንጀለኛ የሚባል ሰዎችን በቁጥጥር ስር ለመዋል የሚደረገው ዘመቻ በደመ ነፍስ እንዳይሆን፣ ዘመቻው በጭላንጭል ደረጃ ታይቶ የነበረው ታሪካዊ ለውጥ ወደ ነበረበት ተመልሶ የአፍሪካም ሆነ የዓለም መሳቂያ እንዳያደርገን እፈራለሁ ብለዋል የዓይን እማኙ አስተያየታቸውን ሲቋጩ። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በአዲስ አበባ በ6 ቀናት ውስጥ 28 ሰዎች መገደላቸውን ፖሊስ አስታወቀ። በአዲስ አበባ ከተማ በ6 ቀን ውስጥ ብቻ 28 ሰዎች መገደላቸውን ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽን ዛሬ በሰጠው መግለጫ ከመስከረም 2 እስከ መስከረም 7 ቀን ባሉ 6 ቀናት ውስጥ በጥቅሉ 28 ሰዎች ሕይወት ማለፉን ይፋ አድርጓል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሜጀር ጀነራል ደግፌ በዲ በዚሁ መግለጫቸው ሰዎችን ለሞት ያበቃው ምክንያት ምን እንደሆነ ገልጸዋል። በመዲናዋ ባንዲራ ከመስቀል እንዲሁም ከሌሎች ህገወጥ ተግባራት ጋር ተያይዘው በተነሱ ግጭቶች የ28 ሰዎች ሕይወት አልፏል ብለዋል ኮሚሽነሩ። ከመስከረም 5 ቀን በፊት ለየትኛውም አይነት ሰላማዊ ሰልፍ ፈቃድ እንዳልተሰጠ የገለጹት ኮሚሽነሩ፣ ሆኖም ግን ሁከት እስካልተፈጠረ ድረስ ማንኛውም ሰው ባንዲራ ሲሰቅል ነበር። የጸጥታ ኃይሉም ይህንን በንቃት ሲከታተል ነበር። ሆኖም ግን ባንዲራ ከመስቀልና የመንገድ ጠርዞችን ቀለም ከመቀባት ጋር ተያይዞ የመፍቀድና የመከልከል ስራው የፖሊስ ሆኖ ሳለ ማንነታቸው ያልታወቁ አካላት ከየመንደሩ በመውጣት ስርዓት አልበኝነት በሰፈነበት መንገድ ለማስቆም ሲሉ ግርግር ተፈጥሯል ብለዋል። ይህን ተከትሎ ከመስከረም 2 ቀን እስከ 7 ቀን 2011 በከተማዋ በነበረው አለመረጋጋት በአጠቃላይ የ28 ሰዎች ነፍስ መቀጠፉን ፖሊስ አስታውቋል። እንደ ፖሊስ ገለጻ በከተማዋ ተፈጥሮ በነበረው ግርግር በአምስት ክፍለ ከተሞች ማለት በአራዳ ክፍለ ከተማ 1፣ በኮልፌ ክፍለ ከተማ 14፣ በነፋስ ስልክ ላፍቶ ክፍለ ከተማ 3፣ በአዲስ ከተማ ክፍለ ከተማ 5፣ በቂርቆስ ክፍለ ከተማ 5 በድምሩ የ28 ሰዎች ሕይወት ጠፍቷል። የአዲስ አበባ ከተማ ፖሊስ ኮሚሽን ከ28ቱ ሟቾች ውስጥ ሰባቱ የተገደሉት በመንግስት የጸጥታ አካላት መሆኑን የገለጸ ሲሆን ቀሪዎቹ ደግሞ በድብደባ፣ በድንጋይና በዱላ መሆኑን ኮሚሽኑ አስታውቋል። በጸጥታ ኃይሎች ከተገደሉት ሰባት ሰዎች መካከል አንዱ በፖሊስ ስህተት ሕይወቱ ማለፉን፣ ይህን ያደረገው ፖሊስ በቁጥጥር ስር መዋሉን፣ አንደኛው ሟች ደግሞ ፍርድ ቤት ሊዘርፍ ሲል በፖሊስ መገደሉን ኮሚሽኑ በመግለጫው ጠቅሷል። ቀሪዎቹ አምስት ሰዎች መስከረም 7 ቀን 2011 ቂርቆስ ክፍለ ከተማ ውስጥ መገደላቸውንም የኮሚሽኑ መግለጫ ይገልጻል። የአዲስ አበባ ፖሊስ ኮሚሽን አምስቱ ሰዎች የተገደሉት በምን ምክንያት እንደሆነ በመግለጫው አልገለጸም። በቡራዩ ከተማ የተፈጸመውን ብሔር ተኮር ጥቃት በመቃወም መስከረም 7 ቀን በአዲስ አበባ አብዮት አደባባይ በተካሄደው ሰላማዊ ሰልፍ ወቅት አምስት ሰዎች መገደላቸው የፌዴራል ፖሊስ ኮሚሽን ቀደም ሲል ባወጣው መግለጫ ገልጾ ነበር። ሰዎቹ የተገደሉትም ከጸጥታ ኃይሎች ላይ መሳሪያ ለመንጠቅ ሲሉ ነው ሲል የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል በዕለቱ ገልጸው ነበር። በሁከትና ግርግር ውስጥ ተሳትፎ አድርገዋል የተባሉ 1204 ግለሰቦች በቁጥጥር ስር መዋላቸውንም የአዲስ አበባ ፖሊስ ኮሚሽን አስታውቋል። እነዚህ ሰዎች ከተያዙ በኋላ በመጀመሪያ ሰንዳፋ እንዲቆዩ ከተደረገ በኋላ ለተሃድሶ ስልጠና ወደ ጦላይ የጦር ካምፕ መላካቸውን ፖሊስ ገልጸዋል። ከዚህ በተጨማሪም በ10ሩም ክፍለ ከተሞች በሁከትና ግርግሩ ተሳታፊ የነበሩና ማስረጃ የተገኘባቸው 107 ተጠርጣሪዎችን ለሕግ ለማቅረብ እየተሰራ ነው ሲልም የከተማዋ ፖሊስ ኮሚሽን ዛሬ በሰጠው መግለጫ አስታውቋል።
በሐዋሳ ከተማ የጸጥታ ስጋት መኖሩ ተጠቆመ። በሐዋሳ ከተማ የጸጥታ ችግርም ለመፍጠር እንቅስቃሴ እየተደረገ መሆኑን የከተማዋ ፖሊስ አስታወቀ። የጸጥታ ችግር ለመፍጠር ሙከራ የተጀመረው ካለፉት 3 ቀናት ወዲህ መሆኑን የገለጸው የሐዋሳ ፖሊስ ኮሚሽን ማንነታቸው ያልታወቀ ግለሰቦች ምሽትን ተገን በማድረግ የተለያዩ ህገወጥ ተግባራትን እየፈጸሙ እንደሚገኙ አስረድተዋል። እንደ ከተማዋ ፖሊስ ገለጻ ድርጊቱ እየተፈጸመ ያለው በምሽት ሲሆን በተለያዩ የከተማዋ አካባቢዎች የሚገኙ መኖሪያ ቤቶችና አጥሮችን በቀለም ተቀብተው ታይተዋል። የሐዋሳ ከተማ ፖሊስ የመምሪያ አዛዥ ኮማንደር መስፍን ደቢሶ በከተማዋ ያለውን ወቅታዊ የጸጥታ ሁኔታ አስመልክተው በሰጡት መግለጫ ማንነታቸው ያልታወቁ ግለሰቦች ባለፉት 3 ቀናት ምሽትን ተገን በማድረግ የተለያዩ ቀለማትን በግለሰቦች በርና አጥሮች ላይ በመቀባት ነዋሪው ላይ ጥርጣሬ ፈጥረዋል። ቀለሞቹ በሁሉም ቤቶች ላይ በመቀባታቸው ብሔር ተኮር አይደሉም ብለዋል። ይህን መሰሉ ድርጊት የጀመረው የለውጥ ሂደቱን ለማኮላሸትና በቀጣይ የሚካሄደውን የደኢህዴን ጉባኤ ለማደናቀፍ የሚደረግ ጥረት መሆኑን እንደሚያምን የሐዋሳ ከተማ ፖሊስ ገልጸዋል። ማንነታቸውና ዓላማቸው በግልጽ ያልታወቀ አካላት በከተማዋ ነዋሪ ላይ ስጋት ለመፍጠር ያልተጨበጠ የስነ ልቦና ጦርነት ከፍተዋል ያሉት የከተማዋ ፖሊስ መምሪያ አዛዥ ቀለም ቀቢዎቹን አካላት በቁጥጥር ስር ለመዋል ፖሊስ ክትትል እያደረገ እንደሚገኝ አክለዋል። እስካሁን የተፈጠረ የጸጥታ ችግር አለመኖሩ የከተማዋ ነዋሪዎችም ተረጋግተው መደበኛ ስራቸውን እንዲቀጥሉ ጥሪ ተላልፏል። ባለፈው ሳምንት በድሬዳዋ ከተማ በመኖሪያ ቤቶች ላይ ምልክት መደረጉን ተከትሎ በነዋሪዎች ላይ ስጋት መፈጠሩን መዘገባችን ይታወሳል። አሁን ደግሞ በሐዋሳ ከተማ በመኖሪያ ቤቶች ላይ ቀለም በመቀባት የጸጥታ ችግር ለመፍጠር እየሞከሩ ያሉ አካላት መኖራቸውን የከተማዋ ፖሊስ ይፋ አድርጓል። በአዲስ አበባ ከተማ ከባንዲራ መስቀልና ቀለም መቀባት ጋር ተያይዞ ግጭት ተፈጥሮ እንደነበርም አይዘነጋም። በአብዛኛው የሀገሪቱ ክፍሎች የጸጥታ ችግር ለመፍጠር የተለያዩ ሙከራዎች እየተደረጉ እንደሚገኙ መረጃዎች ያስረዳሉ ተብሏል። በጋምቤላ ክልል 5 ሰዎች መገደላቸው ታወቀ። በጋምቤላ ክልል 5 ሰዎች መገደላቸው መረጃዎች አመለከቱ። ግድያ የተፈጸመው በከተማዋ የተነሳውን ተቃውሞ ተከትሎ ሲሆን የመንግስት የጸጥታ አካላት በወሰዱት የኃይል እርምጃ ትላንት እሁድ አንድ ሰው ሲገደል ዛሬ ደግሞ 4 ሰዎች መገደላቸው ምንጮች ጠቁመዋል። በአጠቃላይ ትላንት እሁድ መስከረም 13 እና ዛሬ ሰኞ መስከረም 14 ቀን 2011 የጸጥታ ኃይሎች በሰላማዊ ሰዎች ላይ በፈጸሙት ጥቃት 5 ሰዎች ሲገደሉ 16 ሰዎች ደግሞ ቆስለዋል። የተቃውሞ መነሻው የከተማዋ ነዋሪዎች አሁን በስልጣን ላይ ያለው የክልሉ አስተዳደር ይነሳልን፣ ለውጥ እንፈልጋለን በማለት ያነሱት ጥያቄ እንደሆነ ተነግሯል። ይህን ለመግለጽም በርካታ የከተማዋ ነዋሪዎች ትላንት እሁድ መስከረም 13 ቀን